እግዚአብሔር ስናምን ደስ ያሰኘበት ምክንያት ምንድን ነው የሚለውን ነገር ዛሬ አስጨብጣችኋለሁ። እግዚአብሔር ባህሪ ያለው፣ ከባህሪ ውጭ ተጻርኖ አይሰራም። እግዚአብሔር እንደ ባህሪው ሳይለዋወጥ ለዘላለም የሚኖር አምላክ ነው። እግዚአብሔር ባህሪውን ቢለዋውጥና ቢቀያይር ኖሮ ዓለም የያዘችውን ቀጥተኛ መልክ መያዝ አትችልም ነበር። ሁሉ ነገር ይጠፋ ነበር። ነገር ግን እግዚአብሔር እንደ ባህሪው ስለሚኖር ነገሮች ባሉበት ነገር ጸንተው እስከ ዘላለም ድረስ የሚኖሩት እግዚአብሔር የማይለዋወጥ አምላክ ስለሆነ ነው። ስለዚህ እግዚአብሔር ሁሉን ነገር በሕይወታችን ውስጥ የሚሰራው እኛም ከአምላካችን ከእግዚአብሔር የተወለድን የእሱ ባህሪ ተካፋዮች ስለሆንን ሕይወትን እንድንኖር ወይም ማንኛውንም ነገር እንድንቀሳቀስ እግዚአብሔር የፈለገበት ዓላማ ምንድን ነው የሚለው በእምነት በሆነው በኩል ነው። እምነት የሰው የእግዚአብሔር ለሰው የሰጠው ድንቅ ባህሪ ነው። ውስጣችን እግዚአብሔር ስንፈጠር በውስጣችን ያስቀመጠው አንዱ ማንነታችን የእምነት ባህሪ ነው። ሰው እምነት አለው። በውስጣችን እምነትን በእምነት እንድንኖር በእምነት እንድንንቀሳቀስ እግዚአብሔር አስቦ የወለደን ፍጥረቶች ነን ወይም ልጆች ነን። ምክንያቱም ጻድቅ ሰው በእምነት በምንድን ነው በህይወት ምን ያደርጋል? ይኖራል። ስለዚህ እግዚአብሔር ሰው እንዲኖር የሚፈልገው በምንድን ነው ማለት ነው? በእምነት ነው። እግዚአብሔር እያንዳንዳችን እንዲኖር ፕላን ያደረገው በምን በኩል ነው ማለት ነው? በእምነት ነው። ጻድቅ ሰው በእምነት በህይወት ምን ያደርጋል? ይኖራል። ስለዚህ እንድትኖር መንፈሳዊ ዓለም ወይም የእግዚአብሔር አባታችን አይነት ህይወትን ልንኖር የምንችለው በእምነት በኩል ነው። ስለዚህ እምነት እግዚአብሔር ከሁላችን የሚጠብቀው ሁላችን ደግሞ እንድንኖረው የሚፈልገው ህይወት ነው። ያለ እምነት መኖር የምንጀምረው ሰዎች ተፈጥሯዊና መንፈሳዊ ዓለም የሚባል ነገር እንዳለ ሁላችንም እናውቃለን። ይህ ተፈጥሯዊ ዓለም የሚኖረው በምናየው፣ በምንሰማው፣ በምንዳስሰው እና ደግሞ በእነዚህ በአምስቱ ስሜት ሕዋሳት በሚሰጡን መረጃ እውቀት ላይ መሰረት አድርገን ህይወትን ልንኖር እንችላለን። ይሄ natural የሆነውን ዓለም sense የምናደርግበት፣ natural የሆነውን ዓለም communicate የምናደርግበት፣ የምናዝንበት፣ የምንጎዳበት በዚህ አይነት መረጃ ነው። በዚህ አይነት እውቀት በኩል ባገኘናቸው ነገሮች ናቸው። ሁሉን ህይወትን እንኖራለን እንቀጥላለን ብለን የምናስበው። ስለዚህ ሰዎች በማየት ሳይሆን በእምነት ምን እናደርጋለን? እንኖራለን አይደለ? ስለዚህ ሰዎች በማየት ብቻ እንዲኖሩ፣ በማየት ሲባል በአምስቱ ስሜት ሕዋሳት ባገኙት መረጃ ብቻ ህይወትን define አድርገው የኔ ህይወት እዚህ ጋር ያልቃል ይህ ነው ብለው እንዲናገሩ እግዚአብሔር አይፈቅድም። ምክንያቱም ሰው እንዲኖር የተፈለገው በእምነት ነው፣ በእምነት ነው፣ በእምነት ነው። ስለዚህ እግዚአብሔር መንፈሳዊ ዓለምን ወይም የእግዚአብሔርን ዓለምን በደንብ እንደ ገሃዱ ዓለም sense አድርገን ተረድተን ጨብጠን ቀምሰን ይህ ነው ብለን እንደምናዝን እንደምንደሰት መንፈሳዊ ዓለምንም taste ማድረግ የምንችለው፣ recognize ማድረግ የምንችለው፣ እውቅና መስጠት የምንችለው በእምነት በኩል ባለው መርህ ነው ማለት ነው። ስለዚህ ያለ እምነት እግዚአብሔርን ማስደሰት ወይም ያለ እምነት መንፈሳዊ ዓለምን communicate ማድረግ አይቻልም። ስለዚህ ሰዎች እግዚአብሔር ስለሌለ እግዚአብሔር ስለማይሰራ ሳይሆን የእምነት ህይወታቸው የእምነት ስርዓታቸውን ስላልተረዱ የእምነት nature ኣቸውን motivate ስላላደረጉ ለመንፈሳዊ ዓለም እንደሌለ ይቆጥሩታል ወይም እንደሚሰራም አያስቡም። ለምሳሌ ልንገራችሁ፣ ማየት የተሳነው ሰው ዛሬ አምጥተን እዚህ ጋር ነጭ ድንኳን፣ ጥቁር keyboard፣ speaker እያለን ስለ color ባናወራ ማየት ስላልቻለ sense ማድረግ ስላልቻለ የለም ማለት አይደለም። ለሱ ዓለም አይታይም እንጂ በፍጹም ልታስረዱት ልታወሩት ብትችሉ የምናየውንም ቀለም ማየት ስለተሳነው አይቶ መረጃ ሊሰጠን አይችልም። ስላላየው ግን የለም ማለት አይደለም። ነጩም ቀለም አለ፣ keyboard ኡም አለ፣ speaker ኡም አለ፣ እኛም አለን። ግን ማየት የሚባለው አቅሙ መረዳት ስላልቻለ አቤት አበባ አቤት የሚያስፈራ ነገር ምን አለው መፍራትም መደነቅም አይችልም። ለምን? ይሄንን መረጃ የሚያገኝበት የአይኑ ክፍል ምን ሆኗል ማለት ነው? አይሰራም። ልክ እንደዚሁ መንፈሳዊ ዓለም ላይ የእምነት ባህሪዎቻቸውን የእምነት ህይወቶቻቸውን በእግዚአብሔር ቃል ያላሰደጉና ያልበራላቸው ሰዎች ሁሉ ልክ ያለውን ነገር በሆነ default በሆነ ችግር ማየት ያልቻሉ ሰዎች ናቸው። ስለዚህ መንፈሳዊ ዓለም ላይ ከዚህ አይነት ነገር ተነስተው እርምጃ እንዳንወስድ፣ እንዳንደሰት፣ ህይወትን ከዛ እንዳንቀጥል በእምነት በኩል ያለውን አሰራር ባለመረዳታችን ምክንያት የእግዚአብሔር ዓለም አለ፣ ይሰራል፣ ያደርጋል፣ ግን ከዚህ ዓለም ጋር communicate ማድረግ አልቻልንም። ስለዚህ እኛ የምናወራው፣ የምንደነቀው፣ የምንሄደው ስለምናየው በዚህኛው ዓለም ብቻ ህይወት ነው ማለት ነው። የምንረዳው ነው ያየነውን የቀም። ስለዚህ የኔ የህይወት ከፍታ ውድቀትም ይህ ነው ብለን በራሳችን ላይ ከነዚህ ከአምስቱ ስሜት ሕዋሳት ተነስተን ደምድመን ሊሆን ይችላል። በቃ ይህ ነው የኔ life፣ ይህ ነው የኔ መንገድ ብለን ከዚህ በላይ ቆርጠን ሊሆን ይችላል። ግን አንድ ተስፋ አላችሁ። ከምታዩት፣ ከምትሰሙት፣ ከተጨበጠው ዓለም ሌላ እግዚአብሔር የከፈተው ህይወት አለ። ከዚህ በላይ አዲስ ዓለም join አድርገን የሚታይ ነገር መስራት የምንችልበት visible የሚሰራ ዓለም አለ። እንዲያውም ልንገራችሁ፣ አይኖቻችሁ በርቶ በደንብ ካከረራችሁ ከሚታየው በላይ የጸናው የማይታየው ዓለም ነው። ለምን? የሚታዩት ሁሉ የመጡት ከምንድን ነው? ከማይታየው ዓለም ስለሆነ ነው። Principle። ስለዚህ ሰዎች የተፈጠረውን ነገር አይተው መደነቅ ማለት በጣም ምን መንፈሳዊነትም አይጠይቅም ይሄ ነገር ግን spiritual ብስለት፣ መንፈሳዊ enlightenment መረዳትን ያገኙ ሰዎች ህይወትን ከማይታየው ዓለም ይጀምራሉ። ከማይታየው ዓለም ሲጀምሩ ነው ሁሉን ነገር በመልካም ነገር መለወጥና መቀየር የሚችሉት። ስለዚህ እግዚአብሔር እንድናምን ይፈልጋል። እንድናምን ይፈልጋል። እንድናምን ግን የሚፈልገው ከሱ በወጣው ፕላን ውስጥ ያለውን እግዚአብሔር ለእያንዳንዳችን ያለውን የእሱን ዓላማ በውስጣችን ገብቶ ያንን እንድናምን ይፈልጋል። ስለዚህ የመጀመሪያው ነገር ልነግራችሁ፣ ህይወታችሁን ለመቀየር ከፈለጋችሁ አሁን በእውቀታችሁ ከደረሳችሁበት ስለእናንተ ከምታውቁት ስለራሳችሁ ከምትረዱት በላይ ሌላ ህይወት እንዳለ እንድታስቡ ፈልጋለሁ። በምሳሌ ምዕራፍ 3 ላይ እንደዚህ የሚል ቃል አለ። ይህን ቃል አንብብላችሁ እግዚአብሔር ይመስገን። በጣም ድንቅ ነገር አስተምራችኋለሁ። የሚገርም ህይወት አስተምራችኋለሁ። ከዛ ወደ አዲስ ዓለም shift የምታደርጉበት፣ አሜን። እኔን shift ስላስደረገኝ አሜን። የለም ማለት የለም ማለት አይደለም። ስላልታየ የለም ማለት አለ። ስለዚህ እግዚአብሔር enlightened አድርጎናል። አይናችን በርቶልናል። አይኑ የተከፈተለት ሰው ሃሌሉያ። እሺ፣ በምሳሌ ምዕራፍ 3 ቁጥር 6 ላይ ከ4 ከ5 ጀምሮ በፍጹም ልብ፣ ምሳሌ ምዕራፍ 3 ቁጥር 5 ላይ በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል ምንድን ነው አትደገፍ ይላል። የራሳችን ማስተዋል ማለት በነዙ በአምስቱ ስሜት ሕዋሳት የእውቀት መረጃ ክፍሎች ስለ ራሳችን የምናውቀው እውቀት ላይ የኔ ህይወት ይህ ብቻ ነው፣ የኔ መንገድ ይህ ነው ብቻ ብሎ አትወስን። በእውቀት መደገፍ ማለት መኩራራት ብቻ አይደለም። ተስፋ የለኝም ማለት ራሱ በእውቀት መኩራራት ነው። እሞታለሁ ብሎ ማሰብ ራሱ በእውቀት ምን ማድረግ ነው? መኩራራት ነው። ምክንያቱም ከእንደዚህ አይነት ተስፋ የሚያሳጡ ነገሮች ከአባት አልመጡም፣ ከእግዚአብሔር አልመጡም። ስለዚህ እንደዚህ አይነት በራሳችሁ አቅመ ቢስ ነኝ፣ አልችልም፣ መንገዴ የተሳማለ ህይወትን በዚህ መልኩ አላይም፣ confused አለኝ፣ life ኤ እንደዚህ ነው፣ ገንዘብ የለም፣ ስራ የለም። እነዚህ ሁሉ የእውቀት ምንድን ናቸው ማለት ነው? ፍሬዎች ናቸው። ስለዚህ እግዚአብሔር እንድናምነው ይፈልጋል። እንድናምነው የፈለገው ግን እመን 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 በሚለው ስብከት አይደለም። እመን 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 ስብከት አይደለም። እንመነው እንጂ እስኪ ተነስተን ብለን አይደለም። ስለዚህ እግዚአብሔር እንድናምነው የፈለገው ስናውቀው ነው። እንወቅ እግዚአብሔርን ምንድን ነው እንከተል። ስለዚህ ወደ እምነት የምንሻገረው ምንድን ነው ማለት ነው? ስለ እግዚአብሔር ምን ባደረግን ጊዜ ነው? ባወቅን ጊዜ ነው። ማንኛውም እውቀቶች ከእግዚአብሔር የሰማናቸው እውቀቶች በልባችን ውስጥ ከተቀመጡ ምን ይፈጥራሉ ማለት ነው? እምነትን ይፈጥራሉ። ስለ እግዚአብሔር ማወቅ ማለት እግዚአብሔር እግር አለው፣ እጅ የለው፣ ነጭ ፀጉር አለው የሚለው አይደለም። ስለ እግዚአብሔር ማወቅ ማለት ስለ አንተ ስለወለደ ስለሚወድህ አባት ማወቅ ማለት ነው። እግዚአብሔር ስለ እያንዳንዳችን ያለውን ድንቅ ፕላንና እቅድ በማወቅ ስናድግ ወደድንም ጠላንም እምነት የሚባለውን ነገር በውስጣችን ያ እውቀት ይፈጥራል። እምነት ከተፈጠረ፣ እምነት ደግሞ ከተፈጠረ expectation create ያደርጋል። እምነት ውስጥ ሰው እምነት ያለውን ነገር ብቻ ነው expect የሚያደርገው። ይሄ ስርዓታችን ነው፣ ደንባችን ነው። ስለዚህ ሰዎች ስለ እግዚአብሔር አልሰሙም ማለት ሌላ ነገር አልሰሙም ማለት የሰማናቸው ማንኛውም ከሰውም ሆነ ከሴጣን ከሰይጣን ሆነ ከዩቲዩብ የሰማቸው እውቀቶች ሁሉ ዘር ናቸውና በአንተ ውስጥ ተከማችተው እምነት መፍጠራቸው አይቀርም። ለምን? ሁሉ እውቀት እኛ ጋር የቀሩት ከኛ ጋር ይሰሩልናል ብለን ስላመንናቸው ናቸው፣ ስላወቅናቸው ነው። ከዛ እነዛ እውቀቶች ውለው ካደሩ የውድቀት እምነትን ምን ያደርጋሉ? ይፈጥራሉ። አይሳካልኝም፣ አይሆንልኝም፣ ደካማ ነኝ፣ ህይወቴ እንደዚህ ነው፣ ሰው ሊያጠፋኝ ነው፣ አገር ሊያጠፋኝ ነው፣ እንዲህ ነው የሚለው ነገሮች ሁሉ የመጣው ከማንኛውም ነገር ሁሉ ቢሆን ስለሰማናቸው፣ ስለሰማናቸው አወቅናቸው፣ ስላወቅናቸው ደግሞ እምነትን ምን አደረጉ? ፈጠሩብን። እምነትን ከፈጠሩብን ደግሞ ያንን ያመንነውን ነገር expect ማድረጋችን አይቀርም። ይህንን እምነት ቁጭ ብለን ቴዎሎጂ ገብተህ ወይም ደግሞ ልሙት ሞትና ችግር የሚያመጣ ኮሌጅ ገብተህ አልተማርክም። ግን አጠገብህ ከምትወደው ሰው፣ ከምታውቀው ሰው፣ ከምትሄደው ሰው ሁሉ ሁሌ ትማራለህ። ትማርና ከዛ በምትሰራው በምታደርገው ነገሮች ሁሉ ላይ የማትፈልገውን ነገር ምን ማድረግ ጀምራለህ? Expect ማድረግ ትጀምራለህ። ማን ነው ዛሬ? ከዛ እነዚህ እውቀቶች በውስጣችን ከተከማቹ ሳይወድ በግዱ ህግ ነውና ተኝተህ ተቀምጠህ እየሄድክ የማትፈልገውን ነገር expect እንድታደርግ energy ይሆናሉ። ከዛ ምንድን ነው እኔ መኖር አቃተኝ፣ ሽሽ፣ ፍራ፣ ጥላቻ የሚፈጥሩብህ ነገሮች ሁሉ። ስለዚህ ማንኛውንም እውቀቶች ዝም ብሎ መስማት አያስፈልግም። ለምን? ጌታ ኢየሱስ ክርስቶስ ከምትሰሙት ነገር ተጠበቁ ያለው የምትሰማው ነገር የእውቀት በር ስለሚሆን፣ እውቀት ውሎ ካደረ ደግሞ faith ይሆናል። ስለዚህ እግዚአብሔር ሊያድነን ከፈለገ፣ ሊፈውሰን ከፈለገ አንጠልጥሎ የማይፈውሰን ለዚህ ነው። ለምን? የሚሰራው በእምነት ስርዓት በኩል ስለሆነ። ስለዚህ እግዚአብሔርም የሚያስተምረን ምን እንድናደርግ ነው ማለት ነው? እንድናምን ነው። እስኪ እግዚአብሔር የሚያስተምረኝ በሉ፣ እንዳምን ነው በሉ። ስለዚህ እግዚአብሔር የሚያስተምረን ምን እንድናደርግ ነው ማለት ነው? የምንሰብክልህ ቃል የምንድን ነው? ከአፋችሁ ከአፉ የሚወጣው ቃል የምን ቃል ነው ማለት ነው? የእምነት ቃል ነው። ስለዚህ እግዚአብሔር ሲያስተምረን፣ ቃሉን ሲነግረን፣ teach ሲያደርገን በእያንዳንዱ በእግዚአብሔር ቃል ውስጥ እውቀት ሆኖ የሚገለጠው ምን ይፈጥርብናል ማለት ነው? እምነት ይፈጥርብናል። ከእግዚአብሔር የሰማነው ማንኛውም እውቀት ደግሞ መልካም የሆነ መጠባበቅን ምን ያደርግብናል? ይፈጥርብናል። ስለዚህ እግዚአብሔር አብርሃምን እስከ 90 ዓመቱ ድረስ preach ያደረገው በአንድ ቀን በሁሉ ነገር ገነጣጥሎ ልጅ መስጠት አይደለም ያደረገው። ስርዓቱ በእምነት ነውና በየቀኑ፣ በየሌሊቱ፣ በየሰዓቱ ሲያጉረመርም በየሰዓቱ እየመጣው የሚሰብከው ምን እንዲያገኝ ነው ማለት ነው? እምነት እንዲያገኝ ነው። አትድከም፣ አትፍራ፣ በፊቴ ተመላለስ፣ እኔ አባትህ ነኝ፣ ኤልሻዳይ ነኝ፣ አልደክምም፣ አልጥልህም፣ ጋሻ ነኝ እያለ በሚያየውና በሚሰማው ነገር frustrate ሲያደርግ ያንን አለማወቅ reverse የሚያደርግ ቃል ምን ያደርገዋል? ይሰብከዋል፣ ያስተምረዋል። ከዛ አብርሃም ቢወድቅም ቢያጉረመርምም እግዚአብሔር ሁል ጊዜ መጥቶ የሚሰብከው ቃል እውቀትን ምን ስለሚያደርግለት ነው? ያ እውቀት ደግሞ ምን ስለሚፈጥርለት? እምነት ስለሚፈጥርለት። ስለዚህ እያለቀሰም እየደከመም እያጉረመረመም እግዚአብሔር በእያንዳንዱ ቃል ምን ያደርገዋል ማለት ነው? እምነት የሚፈጥር ቃል ይነግረዋል። ያ እምነት የሚፈጥረው ቃል ደግሞ ለአብርሃም ከድክመቱም ከእርጅናውም ከሚስቱም በላይ እግዚአብሔር የሚያደርገውን ነገር እንዲያይ አይኑን ምን ያደርግለታል? ይከፍትለታል። ስለዚህ አብርሃም በኋላ ከእግዚአብሔር ጋር ባለው encounter፣ ከእግዚአብሔር ጋር ባለው communication እየተለወጠ እያደገ በሚሄድበት ጊዜ በኋላ የሚያጉረመርምበት ህይወት፣ ተስፋ የሚያስቆርጠውን ህይወት መናቅ ጀመረ። ስለዚህ ድክመቴ አያሳፍረኝም፣ እርጅናዬ አያሳፍረኝም፣ መሃንነቷ አያሳፍረኝም። ከዛ ከእግዚአብሔር በተገባው እውቀት ከቻሌንጁ በላይ መንፈሳዊ ዓለም ውስጥ ያለውን ኃይልና ብርታት perceive ማድረግ ጀመረ፣ ማወቅ ጀመረ። ከማይታየው ዓለም energy ና ኃይል connect ማድረግ ጀመረ። ስለዚህ የዛን ጊዜ እግዚአብሔር ደግሞም አልተናገረውም። አብርሃም የራሱም ሆነ የሳራ ሰውነት ሙት እንደሆነ ምን እያደረገ እያወቀ፣ ቀድሞ እኮ affect ይደረግበት ነበር፣ ያለቅስበት ነበር፣ ይፈራበት ነበር። ዛሬም በሆነ ችግራችን አለቀስን ማለት አልቅሰን እንቀራለን ማለት አይደለም። እያለቀሳችሁ ቃሉን ተማሩ። ዛሬ አልቅሳችሁ ጠዋት ላይ ምናልባት ከችግሩ ነፃ ወጣችሁ እያወቀ ውው ሃሌሉያ እየተረዳ በሚል ጠንካራ በሆነ የእምነት እርግጠኝነት ከችግሮቻችን በላይ ወደምናየበት ደረጃ ልንደርስ የምንችልበት እድል ሰፊ ነው። ስለዚህ እግዚአብሔር ሁሌ የሚነግራችሁ ሁሌ የሚያስተምራችሁ በምንድን ነው ማለት ነው? ወደዚህ የእምነት line ውስጥ እንድትገቡ፣ ወደዚህ የእምነት መስመር ውስጥ connect እንድታደርጉ። ከዛ ስታምኑ ደስ ይለዋል። ለምን ስታምኑ የእሱን ፕላን የእሱን እቅድ መኖር ወደምትችሉበት የለማና ጥቅም ወዳለው ነገር እንደምትገቡ ስለሚያውቅ ነው። ስለዚህ እግዚአብሔር የሚያድነው የሚሰራው ሁል ጊዜ በእምነት ነው። አሁን እግዚአብሔር በመካከላችን ህመምተኞችን ቢመጡ የመጀመሪያ መጥቶ ማንቃቃት አይጀምርም። እግዚአብሔር እሱ ፈዋሽ አምላካቸው እንደሆነ ራሱን ምን ያደርግላቸዋል? ይገልጥላቸዋል፣ ይገልጥላቸዋል። በማርቆስ ወንጌል ላይ ወደ ገዛ አገሩ መጥቶ ምን አደረገ ማለት ነው? ሰበከ። እምነትን እግዚአብሔር አዳኝ እንደሆነ ተናገረ። ከዛስ የሰሙትም አመኑ ነው የሚለው አይደል? ከዛ በኋላ ምንድን ነው ማለት ያመኑትም ምን አደረጉ ማለት ነው? በኃይሉ ተጠቀሙ። ሰምተው ደግሞ በሙላቱ ያልተቀበሉ ሰዎች ደግሞ ያላመኑ ሰዎች ደግሞ እስከነ ህመማቸው እስከነ ጉዳታቸው እኩል ነበሩ። በሚፈወሱ መካከል የማይፈወሱ ነበሩ። ጌታ ኢየሱስ ክርስቶስ የሚታይ እውርነት ይዘው መጥተው በፊቱ ኡ እያሉ ሲጮሁ ዞር ብሎ ዳን ብራ አላለም ማለት ነው። እሱ የስርዓት አምላክ ነው። ምን እንዳደርግልህ ትወዳለህ? አይኔ ምን እንዲያደርግ? ከዛ ኢየሱስ ምን አለ ማለት ብራ አላለም። የተናገረውን አስተውሉ። ምን እንዲሆንልህ በደንብ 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 በለው እስኪ። ስለዚህ እግዚአብሔር እውርነትን ሳይሆን ያየው ምን ነው ማለት ነው? እምነትን ያየው፣ ቻሌንጅን አይደለም ያየው። ምናልባት እኮ አምኖ የሚበላው ላይኖረው፣ ለዛም ደግሞ እግዚአብሔር ማመን አለበት። ስለዚህ ሁሉ ሰው ምን እንደ እምነትህ ምን ያደርግልህ? እምነቱን ያየው ጥሪ ውስጥ ፍላጎት ውስጥ ከዕውርነት በላይ እንደሚድን በሆነ እምነት ትምህርት ውስጥ ይህንን አይነት የእምነት መንፈስን ተካፍሏል። ያቺ 32 ዓመት 12 ዓመት ደም ሲፈሳትም የነበረች ሴት ምንድን ነው ማለት ነው? ጌታ ኢየሱስ ክርስቶስ በሌሎች ከተማ የሚያደርገውን ድንቅ ስራና እውነትን እየሰማች ነበር። ከዛ ምን ትል ነበር ማለት ኢየሱስ በሰፈሬ ቢመጣ ተናግሮኝ አይደለም ጨርቁን ነክቼ ምን አለ እፈወሳለሁ የሚል ምንድን ነው የሚል ምንድን ነው የሚል በሉ እስኪ እምነት ነበራት። አያችሁት? ስለዚህ ታወራ ነበር ማለት ነው፣ ትናገር ነበር። ቡና እየጠጣች አይዟችሁ ችግር የለም ኢየሱስ በዚህ ይለፍ እንጂ። ይህንን confidence ከየት አመጣች ማለት ነው? ሲወራ ከነበረው truth grasp አድርጋ ይህንን create አድርጋለች። ስለዚህ ለብዙዎቹ ዛሬም በመካከላችሁ አንዳንድ ክርስቲያን ለእግዚአብሔር ለሮን ተነሳ፣ አቤት ቦሌ ላይ ጠላለ ቦታ ለማንም አልድቶ አይደለም ማለት። Life ኣችን በጸጋው እኩል ነው። Portion ኣችን ግን overtake የምናደርገው እንደ እምነታችን መጠን ነው። በልጅነት ፍቅር በስልጣን በተሰጠን ነገር አንዱን ለአንዱ አበላልጦ እግዚአብሔር ሰጥቶ ግን ምንድን ነው ሁሉ ሰው ነገርን touch የሚያደርገው እንደ ምንድን ነው ማለት ነው።
ለምሳሌ መዳንን ለዓለም ሁሉ ሰጥቷል። የሚድነው ግን ማን ነው? ማን ነው ማለት ነው? ማመን የሚያገኘው ከምንድን ነው ማለት ነው? ከመስማት ነው። እግሮቹ ወንጌል ወጥተን ባለፈው ሰብከናል አይደለ? የሆነ ሰው ሰምቶ ሲድን ይድናል። ስለዚህ እግዚአብሔር ይሄንን በዚህ ቀን ይሄን እንዳይድን የወሰነበት ሰው የለም። ጸጋው ለሁሉ ተሰጥቷል። የተሰበከውን ቃል ሰምቶ እምነትን ያገኘ ሰው እጁን ሲዘረጋ ጸጋውን ምን ያደርጋል? ይወስዳል። ስለዚህ ዛሬ በክርስትና ሕይወት ውስጥ ወረፋ አትጠብቁ። ጌታ ሆይ ተጎብኘኝ፣ ተነሳስ ሳትለው ነው የጎበኘክ፣ ሳትጠራው ነው የመጣው። አሜን። ኦ ቅረብኝ ሳትለው እሱ ቅርብ ነው። ሳትፈልገው ምን አድርጎልሃል? ፈልጎሃል። ሳትጠራው ስምህን ጠርቶሃል። እሱ ቅርብ ነው። ግን ምንድን ነው ማድረግ ያለብን? ይህን blessing enjoy ለማድረግ ስለ እምነት መማር አለብን። የእምነትን መርህ መማር አለብን። እምነት ደግሞ የሚመጣ ነው፣ የሚመጣ ነው። እምነት ከመስማት ነው። መስማትም ከማን ነው? እምነት የሚመጣ ነው። የሚመጣው እግዚአብሔር ስለ እያንዳንዳችን ያለውን ድንቅ ፕላን በመስማት ከዚህ ዓለም ነፍሳችንን ከሚያቆሽሹ ሕይወታችንን ጨለማ ከሚያደርጉ መረጃዎች በላይ ለመንፈሳዊ አይናችን ዓለም አይናችን እንዲከፈት ከዛ ይህንን ኃይል communicate አድርገን ከዚህ ዓለም blessing ን ወደ ምድር እንድናመጣ የእምነት መንፈስ ለእያንዳንዳችን ያስፈልጋል። የሚያምን ሰው፣ መንፈሳዊ ነገር የሚያምን ሰው ይታወቃል። እምነት የሚታይ ነው፣ የሚጨበጥ ነው፣ የሚዳሰስ ነው። ማንን እንዳመንክ ማን ላይ trust እንዳለ ኑሮ ያስታውቃል። አትዋሽም። እኔ እግዚአብሔርን አምናለሁ የሚል ሰው ምንም አያስፈልግም፣ ጥቅስ መጥቀስ አያስፈልገውም። ኑሮ ላይ ይሄ ማጉረምረም፣ ተስፋ መቁረጥ፣ ግራ መጋባት፣ confusion፣ ጥላቻ ባለበት ዓለም ውስጥ ብትኖረው የምታምነውን ዓለም ምን እያረክ ነው ማለት ነው? እየኖርከው ነው። እምነትህ ማን ላይ እንደሆነ ኑሮ ገልጦ ምን ያደርጋል? ያሳያል። ስለ ራስህ ስታወራ ተነስተ ከማን እምነት ተነስተ ስለ ራስህ ትናገራለህ? ስለ ልጆች፣ ስለ ቢዝነስ ከምን ተነስተ ትናገራለህ? ስለዚህ እምነትህ የሚታወቀው ስለ እናንተ፣ ስለ ራሳችን፣ ስለ ህይወታችን የምታወሩት ወሬ ground ኣችሁን የእምነታችሁን connection ምን ያደርጋል ማለት ነው? ያሳያል። ከዚህ ዓለም መረጃ ተነስታችሁ ስለ ራሳችሁ ስታወሩ ትታወቃላችሁ። ስለዚህ አንዳንድ ሰው መጥቶ ሃሌሉያ አምናለሁ አምናለሁ ብሎ ቁጭ ብሎ ሻይ ቤት እዚያውን አኩ ሄዶ ቁጭ ብሎ በቃ life እኮ እዚህ ምድር ላይ እዚህ እኮ church አምልኮ አልኮ ግን በተረጋጋ ቁጭ ብሎ life እኮ በዚህ ምድር ላይ ከባድ ነው፣ መኖር አይበለው ምንኖረው ይሄ ነው እምነቱ። ይህን እምነት ግን ልቸገር ብሎ አይደለም ያመጣው። በምንድን ነው ማለት ለማይፈለግ ለማይጠቅመው እውቀት የተጋለጠ ሰው ስለሆነ ነው። ከዛ ይህ እምነት ደግሞ ሰውን ይገላል፣ ያጠፋል፣ ይነቅላል። የምትሞተው በእምነት በኩል ነው። የምትቸገሩ በእምነት በኩል ነው። ከእግዚአብሔር ባልመጣ እምነት ነው። በቃ ራስ ላይ confess አድርገህ ያንን ችግር plant የምትተክለው ከእግዚአብሔር ካልሆነው እምነት ብዙ ጊዜ ስላሳለ። ስለዚህ እግዚአብሔር የሚያምን ሰው እግዚአብሔር እንድናምነው ይፈልጋል። እግዚአብሔር እንድናምነው ይፈልገው እመን እመን በሚለው ቁጣ አይደለም ማለት ነው። በምንድን ነው ማለት ነው? በእግዚአብሔር ቃል አማካኝነት ቃሉን ሁል ጊዜ እንድትሰማ፣ ሁል ጊዜ ስለ እግዚአብሔር እንድትማር፣ ስለ እሱ እንድታውቅ እግዚአብሔር ይፈልጋል። ደጋግሞ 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 አብርሃምን እግዚአብሔር ይናገረው ነበር። ደጋግሞ ያውራው ነበር። በህልም ይገለጥ ነበር። ለምን? እምነት የሚመጣ ስለሆነ ሁል ጊዜ። ከዛ አብርሃም ከዚህ እያጉረመረመ እየተቸገረም ከዚህ truth ጋር የተገናኘ ስለሆነ አንድ ቀን ሁሉም problem ን switch አደረገ። እያሉ ችግሮቹ ገና ምንም ለጊዜ ሳይወድ ሙሉ የእግዚአብሔር ደስታ ውስጥ ገባ። በቃ I know የምትሉት የለም። አንዳንድ ጊዜ I know የምትሉት የለም። የማምነውን ምን አደርጋለሁ አውቃለሁ የምትሉበት ንቅ በስጋ አልተገለጠም ገና ነው፣ ግን ውስጣችሁ ለዛ ነገር የሚለው 100 በዛ አራት ነጥብ የሚያደርግበት ያንን ከውስጣችሁ ካገኛችሁ በኋላ ዓለም ቢንጫጫ ችግር የለም። ስለዚህ ይህንን ነገር ለማምጣት ደግሞ የመጀመሪያው ነገር ተረጋግቶ እግዚአብሔርን ማወቅ ምርጫችሁ አድርጉ። ልመና አይደለም፣ ለቅሶ አይደለም፣ እንባ አይደለም እግዚአብሔርን የሚስበው። ያለ እምነት እግዚአብሔር ደስ መሰኘት ለምን? በእምነት ነው እግዚአብሔር እንድትንቀሳቀሱ የሚፈልገው። በእምነት ነው ነገሮቻችሁን የምትወርሱት። እምነት ደግሞ የሚገኝ ነው።
የሚገኘው ደግሞ ምንጩ ከአባታችን በወጣ ቃል ነው። እና ሁላችንም ዛሬ እግዚአብሔር ወይ ተነስ። አሁን አያችሁ ሰዎች ስለ እምነት ስለማይማሩ፣ እምነትን አውቀው በዚህ እርምጃ መውሰድ ስለማይችሉ ምን ያደርጋሉ ማለት ነው? ሁሉን ችግር ለእግዚአብሔር ሰጥተዋል። እግዚአብሔር እኮ ጸጥ አለበት ዘመን ብቆ እግዚአብሔር እኮ የማይሰራበት revival እንዲመጣ አዳዲስ ነገር እግዚአብሔር ሰይፍ እንዲነሳ ያሉ ከእግዚአብሔር ዘንድ የቀረ አንዳች ነገር የለም። ሁሉንም መዳን ሁሉን ነገር ተሰጥቷል። አሁን ሁሉን ነገር የምትኖረው እንደምታምነው መጠን ነው። እንደ እምነት ይሁንልህ። እስኪ እንደ እምነት ይሁንልኝ በሉ። ሃሌሉያ። እዚህ የሚያምን ሰው ምልክቶች አሉት። በራሳችሁ እውቀት አትታመኑ፣ በእግዚአብሔር ታመን፣ በእግዚአብሔር ታመን። እግዚአብሔርን ወደ መታመን ውስጥ የሚያስገባ ታመን ታመን እያለ የሚጨቀጨቅ ሳይሆን የምትሰማውን ነገር ወይም የምትማረውን ነገር በደንብ አድርጋችሁ ስትለዩ ነው። ቃሉ ሁል ጊዜ ለሰው የተከፈተ በር ነው። ሁል ጊዜ ስለ እግዚአብሔር በሰማነው ቁጥሮች ሁሉ ስለ አባታችን እያወቅን እንሄዳለን። ይህ እውቀት ውስጣችን ላይ እምነት የሚባለውን ነገር ይፈጥራል። እምነት የሚባለውን ነገር ከፈጠረ በኋላ እምነት ደግሞ በስዕል ቀጥሎ በንግግር ምን ያደርጋል? ይገለጣል። አያችሁት? አሁን ሞትን የምንፈራው እኮ ሞት የሚባል የሆነ ሰው የለም። ሞት ግን ምንድን ነው ማለት ነው? በብዙ በምድር ላይ ባሉ በሽታዎች፣ አደጋዎች፣ ክደቶች፣ እጥረቶች ሁሉ የሚገለጡ ስዕሎች አሉ። አይደለም? አይደለም? ሁላችንም ሞትን የምንፈራበት የራሳችን መንገዶች አሉ። አንዳንዱ በሽታ ይፈራል፣ አንዳንዱ አደጋ ይፈራል፣ አንዳንዱ የተለያየ ነገሮች አሉ። እንደ አካባቢያችን ገዝቶን ባለን እውቀት ልክ ነው ሞትን ምን ስለው ማለት ነው። ከዛ ያ እውቀት picture ይሆናል። ከዛ picture ኣችን ውስጥ ከተቀመጠ በኋላ ደግሞ ቀጥ ብሎ ደግሞ ምን ይሆናል ማለት ነው? ንግግር ይሆናል፣ ወሬ ይሆናል። ልታመም እኮ በመታመም ልካድ እችላለሁ፣ ልወድቅ እችላለሁ ያለን ቀስ ብለን እናወራለን። Even ወሬ ባንችል እንኳን መጸለይ መጀመራችን ነው። ራሱ መጸለይ ከጀመራችን ራሱ ጸሎት ራሱ ነው፣ confession አልሞትም በህይወት እኖራለሁ እያልክ ትጀምራለህ ማለት። እግዚአብሔር ነገረ ስለ ሞት አይደለም፣ ህይወት እንዲሆንል፣ ህይወት ምን እንዲያደርግል እንዲበዛል። እግዚአብሔር የነገራችንን ትተን ሌሎች ነገር መዘመር እንጀምራለን። ሞት መንፈስ፣ ውድቀት መንፈስ በእኔ ላይ የሚሰራ ማለት እንጀምራለን። ከዛ ስንጸልይም ራሱ ሁል ጊዜ ስለ ሞት ነው። ለምን እነዛን expectation በውስጣችን ማድርጓል ማለት ነው ተቀምጧል። ያሳዝነናል። ከዛ ብርክክ እያለን እባክና እንላለን። በቃ እናሳዝናለን፣ የሆነ ደብረናል። ለምን እንደነዚህ አይነት ክፉ እውቀቶች ሁሉ ድካምን ይፈጥራሉ፣ ተስፋ ቢስነትን ይፈጥራሉ፣ በቃ አቅመ ማነስን ይፈጥሩብናል። እነዚህ ነገሮች ሁሉ የፈጠሩብን ከምንሰማቸው ክፉ እውቀቶች ተነስተን ነው። ስለዚህ ዓለም ደግሞ አይውራ አያውራ አይሰማም ብሎ የሰውን አፍ ወይም ዙሪያችን ያሉትን ሰዎች ማዘጋት አንችልም። ግን የልባችንን እውነትና ብርሃን አሳድገን ዓለም እያወራ ልባችን ለዓለም ወሬ ደንዳና ማድረግ እንችላለን። ልባችን በእግዚአብሔር ቃል ማጠንከር እንችላለን። በእግዚአብሔር information መረጃ ላይ ራሳችን አስቀምጠን ያንን ተስፋ ማውራት እንጀምራለን። ስለዚህ እግዚአብሔር ተሳካልህ የሚለው ስትጨብጥ ሳይሆን ስታምን ነው። የሰው ልጅ እምነት እንደሚያገኝ። ስለዚህ እግዚአብሔር ነገሮችን እንደምናሳካ፣ ነገሮችን ውጤትን እንደምናመጣ እግዚአብሔር የሚያው መቼ ነው? የተባለውን ቃል በውስጣችን የተናገረውን እውነትን አምነን በልባችን ላይ ይህ መረጃ ይህ spirit ሲገባ ጌታ ኢየሱስ ምንድን ነው አለማመናቸውን ነቅፎ አርሚላ የሚነቅፈው ይህ ነው፣ አይጠቅማችሁም ብሎ ማለት። አሁን ብዙዎቻችን ልባችን ውስጥ ኑሯችን ውስጥ ብዙ መረጃዎች አሉ። እነዛ መረጃዎች ናቸው የፈጠሩብን እውቀቶች እምነት ፈጥረውብን የሚያስቸግረን። ከዛ እምነት ደግሞ አብሮ ይተኛል፣ አብሮ ይነሳል። ከዛ ከዚህ ለመላቀቅ ብዙ እንታገላለን። ቀላል ነው። የእግዚአብሔር ቃል የሰውን ልብ ማጽዳት ይችላል። የእግዚአብሔር ቃል አብ ያልተከለው መንቀል ይችላል። ከእግዚአብሔር ያልሰማናቸው፣ ከእግዚአብሔር ያልተቀበልናቸው ህይወታችን ያነቁ የዚህ ዓለም ሐሳቦችን ቃሉ ቆርጦ መጣል ይችላል። Wow! ስለ በሽታ፣ ስለ ችግር፣ ስለ ቢዝነስ የሰማናቸውን ክፉ ሐሳቦችን ቃሉን ስትሰሙ ምን ያደርጋቸዋል? ያነጻቸዋል፣ pure ያደርጋቸዋል። ኢየሱስ ምን አለ? ሐዋርያትን ሁሉንም ደክመው ፈርተው ያለ እምነት ሆኖ የጠራቸው ባዶ ናቸው። ምንድን ያለማቸው ከሚነግራቸው እውነት የተነሳ ግን ወደ ትክክለኛው የእምነት መንፈስ እንደሚመጡ ያቅ ነበር። ስለዚህ ያስተምራቸው ነበር፣ ይነግራቸው ነበር። በመሀል በመሀል ላይ ግዢ ብለባቸውም ያስተምራቸው ነበር ማለት። ከዛ ስለ 12 እንጀራ ምናምን ሲላቸው እንዴ ስለ እንጀራ ሲላቸው እንዴ እናንተ እኮ miracle ሰርቼ ስንት መሶብ ነው የሰበሰባችሁ ይላቸው። 12 አላወቃችሁም ወይ? አንድ ሰው ደስ ብሎ 13 መሶብ አይደለም ማለት። ለምን? ኢየሱስ በእምነት ስለሆነ evidence አያስፈልገውም። ግን purposely ነው የተረፈውን ሰብስቦ ያላቸው። ለምን? ነገ እንደሚያጉረመርሙ ስለሚያውቁ በስጋ እንዲያስተምራቸው ማለት። ከዛ ግን እየተንገጫገጩም እየተንገጫገጩም በኋላ ግን በፍጹም ወደዚህ እውነት ውስጥ ገብተው ከምነግራችሁ ቃል የተነሳ ንጹሐን ናችሁ አረ ያለው። አያችሁ፣ ስለራሳችሁ የዋሸባቸውን የቤተሰብም ታሪክ፣ የሃይማኖትም ታሪክ፣ የማንነት ታሪክ፣ የ experience ታሪክ ነፃ ወጥታችሁ አሁን full በሆነው እኔ ለእናንተ ባለኝ ሀሳብ ተጠምቃችኋል። አሁን ተናገሩ ቢባሉ የምትናገሩት ከ culture ኣችሁ፣ ከሃይማኖታችሁ፣ ከ experience ሳይሆን ተነስታችሁ አዲስ እግዚአብሔር እናንተን በሚያውቃችሁ እውቀት መናገር ትጀምራላችሁ። I am blessed ትላላችሁ። እኔ የተባረኩ ነኝ፣ እኔ ንጹህ ነኝ። ማንም በኢየሱስ ቢኖር አዲስ፣ አሮጌው ታሪክ ምን አድርጓል? አሁን ዛሬ ግን ተመልከቱ፣ ከድሮ ፋይል፣ ከአሮጌ ፋይል እኔ እንዲህ ነኝ፣ ባንድያ ነኝ፣ እኔ ማልችል ነኝ፣ እንዲህ እኮ አልነበርኩም ያላችሁ የቀድሞውን የሞተውን ታሪክ እያመጣችሁ አትዘምሩ። ያንን ታሪክ ላይ ቆማችሁ ራሳችሁን አትመልከቱ። ማንም በኢየሱስ ቢኖር ምንድን ነው? አንተ የተባረክ ነህ፣ አንቺ የተባረክሽ ነሽ፣ የተከናወናችሁ ነህ። ይሄንን ዝም ብለህ ይሄ ልብ ቢፈራም አትፍራ፣ ችግር የለም። ከእውቀት በላይ እምነት ይበልጣል። ሺህ ሰው scholar ከሚሆን የሚያምን ሰው ይሻላል። እውቀት ምንም አይሰራም። የሚያምን ነው ዓለምን የሚመራ ሰው፣ የሚያምን ነው ለውጥ የሚያመጣ፣ የሚያምን ነው ተራራን የሚበቅ። Leader ማለት የእምነት ሰው ነው። ስለዚህ የእምነት መንፈስ የሚገኝ ነው። ሃሌሉያ ሃሌሉያ። አመንኩም ስለዚህ ምን አድርጉ ይላል። አያች ሰው የሚያምነውን ነገር ምን ያደርገዋል? ዝም ብሎ ባፉ እኮ ብቻ አይደለም፣ አካሄዱ ይናገረዋል አይደለም? ድርጊቱ ይናገረዋል፣ ውሳኔው ይናገረዋል ስለ ህይወታችሁ። ከዛ እንዲህ አይነት ትላላቅ ተራራን የሚነቅል፣ ትላላቅ ነገሮችን የሚያመጣ የእምነትን መንፈስ create ለማድረግ የእምነት መንፈስ የያዘ የመጽሐፍ ቅዱስ እውነት ሁል ቀን ስሙት። በቴሌግራም ያሉትን ትምህርቶች ስሟቸው፣ ደጋግማችሁ ስሟቸው። ከዛ ከዚህ ከተፈጥሯዊ ዓለም ካለው ስርዓትና ደንቦች ወጥታችሁ spiritual የሆነውን ነገር ሁሉ ማየት ትጀምራላችሁ። ቋንቋችሁ ይለወጣል። የሚገርመው ሰው የእምነት ሰው ሲሆን ከተፈጥሯዊ ሰው ትንሽ ለየት ይላል፣ ያስፈራል፣ አደጋ ውስጥ እንዳለ ያሳያል። ከማንኛውም ሰው የተለየ ትሆናለህ። ለምን? ሰው ሁሉ በዚህኛው ዓለም መረጃ ልክ ነው ስለ ህይወትም አይደለ ስለ ኑሮ የሚያወራው። ስለዚህ የእምነት መንፈስ ስታገኝ ከሰው ትንሽ ተቃውሞ ይደርስብሃል። ለምን? ቁመትህ ረዘም ብሎ ይወጣል። እዚህ እየኮረኮሙ ቁጭ ብለው ወደዚህ መንደር የማን ደግሞ እንዲህ አይነት ተስፋ የሚወራው። እኔ አንዳንድ ሰዎች በተሰበሰቡበት የሆነ ሀገር ለማገልገል ስንሄድ በጣም ጥሩ ነገር ስናገር አይ አንተ የሆነ የተለየ ደስ አይላቸውም ብቻ። ምክንያቱም ሁሉም ሰው problem ስታወራ ነው ምንም ያደርገው። እኛ ደግሞ ላውራ ብዬ አይደለም፣ እዚህ ውስጥም የለም። ስለ ማንኛውም ሰው ቢሆን እንኳን ችግር የለም። ለምን? መፍትሄ ነው ያለው። የእምነት ሰው መፍትሄን ነው የሚያየው። የእምነት ሰው መልስን ነው የሚያየው። የእምነት ሰው ድልን ነው የሚያየው። ጌታ ይመስገን። ስለዚህ አሁን እዚህ ቦታ ላይ የምናየው የሚያገርም የሆነ facility building ኦች አሉ ማለት ነው። እዚህ ቦታ ላይ ብዙ ቁጥር ያለውን ህዝብ እናያለን ማለት ነው። ብዙ ቁጥር የሌለው overflow የሚያደርግ የፋይናንስን ሙላትን እንመለከታለን። ሰዎች ከበሽታቸው ሲድኑ እናያለን። ሰዎች ደስታን ሲያገኙ እናያለን። ሰዎች አይናቸው ሲበራ እናያለን። ዊልቸር ሲነሳ እናያለን። ሙታኖች ሲቀሰቀሱ እናያለን። ሰዎች በደስታ celebrate ሲያደርጉ እናያለን። ይህንን የምናየው ፈቅደን ነው። ለምን? የሚሰበክልን የእምነት ቃል ስለሆነ። አባታችን እንድናምን የፈለገው ሁኔታችን ሳይሆን ቃሉን ነው። እስኪ ሳምን እግዚአብሔር ደስ ይለዋል በሉ።
እግዚአብሔር ደስ ይለዋል፣ ስጋችሁ ደግሞ ነፍሳችሁ ደግሞ ያኮርፋል። ለምን አልለመደም? ኧረ እባክህ ወደ ልክ ተመለስ። ነፍስ ደስ የምትሰኘው፣ ነፍስ celebrate የምታደርገው የምናየውና የምንሰማውን ነገር base አድርገህ እንድታለቅስ ነው። ስለዚህ መቸገርን፣ አለመሆንን፣ አለመሳካትን ሲወራ ይሄ የሰው ዓለም ልክ ነው። ስለዚህ ይህንን ማውራት እንደ ጥበበኛና እንደ አስተዋይ ያደርጋቸዋል። አንዳንድ ሰባኪዎችም የሚሳካላቸው የሰውን ዓለም ስለሚያወሩ ነው። እኛ እኮ ችግር ውስጥ ነን፣ ጌታ ይድረስልን ሲባል ስብከት ይመስላል። ይህንን የሚሰሙ ሰዎች እልልልል ይላሉ ማለት ነው። ይህንን ለመስበክ መቀባትም አያስፈልግም። በጨለማ ውስጥ ግን ብርሃን ለማውራት ግን መቀባት ያስፈልጋል። በድካም ውስጥ ድልን ለማውራት ግን ቅባት ያስፈልጋል። አሜን። ይህንን ስታወራ በቃ ትመራለህ። አንዳንድ ሰዎች አሜን ማለት የሚያቅታቸው ለዚህ ነው ማለት ነው። ለምን ሁኔታን እንድናወራ እግዚአብሔር አልጠራንም። የእግዚአብሔርን ቃል እንድናወራ። አይዟችሁ አይዟችሁ፣ እስኪ ምን እንደሚሆን አናውቅም እኮ እኛ፣ እስኪ እንንበርከክ። ላለቅስ አልተጠራው፣ ላስለቅስ አልተጠራው፣ አልቅሰህ ከመጣ ላስቅህ ነው የተጠራሁት። አሜን። ውይ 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 እያልኩ ችግርን እያባባስኩ በአደገኛ ቋንቋ እያልኩ እናለቅሳለን። በችግር ላይ እንድስቅ እግዚአብሔር ጠርቶኝ ማካጃላ ባራ ደስ ይበልህ ማለት ነው። ሚንክራዳባሳ ብራባ ሸለባት አይገባውም ወይ ችግሬን ካላልክ ካልሰበኩ ማለት ነው። ችግርህ እንዲገባኝ ሳይሆን መፍትሄውን እንድነግርህ ነው ማለት ነው። ችግርህ የሚገባው ሳይኮሎጂ ሂድና እሱም ማልቀስ ይችላል ማለት ነው። ማክራ ጃላማስ ሃሌሉያ። ኢየሱስ ክርስቶስ 38 ዓመት ሰውየውን መጥቶ ሲናገረው problem ነው feed ያደረገው። ስለዚህ ውይ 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 ብሎ እንዲያለቅስለት ዋናው ምን ትፈልጋለህ አይደል? እኔ ጋር ያለው አልጋ ተሸክሞ የሚያስገን ቅባት ነው እንጂ ችግርን ሰምቶ ወይ ጉድ አይዞ አይዞ ቀን ይመጣል፣ እነዚህ ክፉዎች ዘመድ አጎት ጥሎ የሚሄድ ብቻ ነው የተጠውክ። ሃይማኖት እዚህ ነው። ሃይማኖት ችግርን አያስጥልም። ችግርን ግን ባደገኛ ቋንቋ እየዘመረ ማስለቀስ፣ ችግርን ይዘህ ተሸክመ ወደ ቤት ጠዋት ስትመጣ በልያ ቋንቋ ደግሞ አይዞ አንድ ቀን ወገኔ እግዚአብሔር ዘንበል ሲል ቀን ይመጣል ወገኔ፣ አዎ አዎ ውልልል ብለህ ችግርን አቅፈን፣ ዛሬ ግን ችግርን ጥለህ ትሄዳለህ። ለምን ችግርን ጥለህ የምትሄደው? እግዚአብሔር ስላንተ ያለውን እውነተኛ ፍቃድ ስለምታውቅ ነው። ስለዚህ እግዚአብሔር ስናምን ነው ደስ የሚለው እንጂ problem ን እያሽሞነመኑ በጥሩ ቋንቋ ያደረጉ የሰውን ልብ እያንፈቀፈቁ በቃ እያሉ አስለቅሶ መሄድ አይደለም። የሚያለቅስ ሰው ዛሬ ይሳቅ። ደካማ ነኝ የሚል ሰው ምን ይበለ? ብርቱ ነኝ ይበል። የሌለው ሰው አለኝ ይበል። አሜን። እግዚአብሔር እንድንናገር የሚፈልገው ይሄ ነው። እግዚአብሔርን የሚታመን ሰው ይኸውላችሁ ምልክት አለው። ዝም ብሎ አይደለም ኑሮ አለ። ሌላ ምንም ነገር የሚታመን ሰው ምልክት አለው። በቃ ሁሌ መገለጫዎች አሉት ማለት። እኔ እናንተ ግን እግዚአብሔርን ከሚያምኑት ወገን ነን። እሺ፣ በኢሳያስ ምዕራፍ፣ praise God። እየተበረታታችሁ ነው። የሆነ መንፈስ እየገባባችሁ ነው። እምቢ ብለህ እንድትነሳ እያደረገ ነው። ዘራፍ ብለህ እንድትነሳ እያደረገ ነው። ሃሌሉያ። ሺፕራት እምነት ያስነሳል። ቅርፊቱን ሰብሮ ያስወጣል። አልጋህን ትለህ እንድትነሳ ያደርጋል። ማለት ማፕራታ ካባሽ ሁላችሁ ስጸልይ ምን አድርጋችኋል መሰላችሁ? ባለፈው እንጸልይ ነበር፣ ከቤት እንጸልይ ነበር አለ ጥልዬ ጋር አብረን እንጸልያለን። እና ስንጸልይ ያው ጥልዬ ይጸልያል እና ጸልያል። ያው ወንድሜ ስለሆነ ነው የምነግራችሁ ማለት ሁላችንም ስለምንማር ማለት ችግር አይደርስብንም አይደል መትለኝ ነበር። ችግር አይደርስ፣ አልራብም፣ አልሞትም እያለ ይናገራል ማለት ነው። ከዛ ቆምኩና አይ እንደዚህ አትጸልይ፣ እግዚአብሔር አልሞትም አልቸገርም ቅኔ አያውቅም። እግዚአብሔር ቃል የሚያስፈልግ ህይወት ከሆነ ምንድን ነው ህይወት? አልሞትም ምን አመጣው? በቅኔ አይደለም እግዚአብሔር የሚሰራው። በትክክለኛው የሚያስፈልግን ምን ማድረግ ነው? ህይወት define አድርጎ መናገር ነው። Life። ለምን የምትናገረውን ነገር ተመልሰህ ምን ታደርገዋለህ? ትሰማዋለህና። ለምን ካንተ አፍ ደግሞ የወጣው ቃል በጣም powerful ነው። ለምን ያንተ አፍ ካንተ በላይ በቃ ሰው ታውቃላችሁ፣ ካፉ በላይ ማንም ያምነው የለም። ለዚህ ነው አስተማሪ ጎበዝ እያለ በአፍህ ስለካድክ ነው ችግሩ ማለት ነው። ለምን ያንተ አፍ ተመልሶ ለአንተ ምን ያደርገው ማለት የተናገረህን ነገር ስለሰማ ነው። ስለዚህ በአፍህ ትጸድቃለህ፣ በንግግርህ ትጸድቃለህ አይደል የሚለው አይደለ እንዴ? ስለዚህ ለራሳችሁ ደካማ ብትሆኑም እንኳን እውነትን መናገር አለባችሁ። I am blessed, I am blessed። 26 ቁጥር 3 ላይ እንደዚህ ይላል ኢሳይያስ 26። አይገርምም? እዚህ ቦታ ሰዓት አያልቅም። አዲሱ ቦታችን ላይ አልታዘባችሁ? እስካሁን ድረስ ሰብኬ ገና 9 ሰዓት 1 ሰዓት ከ10 ባለፈውም አላልቅም ብሎኛል። በረከተ ሰዓቱ ማለት ነው። እዛ ክራይ ላይ ስላለን መሰለኝ በፍጥነት ነው። አልተሰማችሁም? ግን መደራደር መንፈስ እንደዚህ ነው ማለት። ጌታ ይመስገን። ስብከት ከብዶኝ አይደለም፣ ግን አይምሮዬ ያሰበውን ሰዓት ሳስብ ገና ነው ሁለት ጊዜ ማለት ነው። ሰዓቱን በረከተ። እግዚአብሔር ይመስገን። እንደዚህ የሚል ቃል አለ ኢሳይያስ 26 ይኸውላችሁ ቁጥር 2 ላይ በእምነቱ የጸና ጻድቅ የሆነ ሕዝብ ይገባ ዘንድ በሮችን ምንድን ነው ክፈቱ። በእምነቱ ምን ያደረገ ጻድቅ የሆነ ሕዝብ ይገባ ዘንድ በሮችን ምንድን ነው ክፈቱ። በአንተ ላይ ታምናለችና በአንተ የምትደገፍ ነፍስ ፈጽመ በሰላምህ ምንድን ነው? አዎ በአንተ ላይ ታምናለችና በአንተ ላይ የምትደገፍ ነፍስ ፈጽሞ በሰላም ምን ትታደርገ። አሁን ይሄ ማለት ምን ማለት ነው? ብዙዎቻችን አንድ ቀን ጠቅሰን እናምናለን ማለት አይደለም። አሁን እደገፋለሁ ማለት አይደለም። ሁልጊዜ የምንሰማቸው የእግዚአብሔር ቃል እውቀቶች ተከማችተው እምነትን ይፈጥሩልናል። እምነትን ሲፈጥሩልን በሱ ላይ ሙሉ በሙሉ እንድንደገፍ፣ ራሳችን እንድንጥል፣ ራሳችን እንድናስቀምጥ፣ በሱ ላይ በ confidence እንድንቀመጥ ያደርጉናል። ከዛ ሰው በእግዚአብሔር ላይ በሚታመንበት ጊዜ በሚናወጠው shake በሚያደርገው ዓለምና ሁኔታ ውስጥ ሆኖ የሚሰማው peace ነው። የሚሰማው የእግዚአብሔር ቋንቋ ሰላም ይባላል። ሰላም ይባላል። በሰላም ነው የምትጠበቁት። ልክ ጌታ ኢየሱስ ክርስቶስ በመርከብ ውስጥ ሆኖ እየሄደ ማዕበሉና ንፋሱ እያናወጠ ሞትን ሊያመጣ የሚችል አደጋ እየተሰማ እየተነገረ ኢየሱስ ተኝቶ ነበር። ስለዚህ ኢየሱስ ምን አላቸው ማለት ነው? እምነትን require ያደርግ ነበር። የተናወጣችሁት፣ ያዘናችሁት፣ ወየው ጠፋን ብላችሁ ያዘናችሁት እኔ ላይ መደገፍ ስላቃታችሁ ነው። እዚህ ላይ trust ማድረግ ስላቃታችሁ፣ ሰላማችሁን lose ስላደረጋችሁ ነው። Same ሁኔታ ውስጥ ኢየሱስ ተኝቶ ነበር። ዛሬም ውጫችን የምናሳልፈው የምንሄድበት shake የሚያደርገው ነገር አይደለም matter የሚያደርገው። በሱ ላይ የምትደገፍ ነፍስ ፈጽሞ በሰላም ውስጥ ትቀመጣለች። ከዛ ዓለሙ እየተናወጠ ሰላም ከውስጣችሁ ይወጣል። እግዚአብሔር የሚናገረው በምን በኩል ነው? በሰላም በኩል ነው። Peace ነው። ነፍሳችሁ ሊናወጥ የምታዩት ነገር shake ሊያደርግ ይችላል። ግን እግዚአብሔር የሰውን ልብ በሰላም hold ያደርጋል፣ ይይዛል። ከዛ ከዚህ ሰላም ውስጥ ቁጭ ብላችሁ ብርሃንን ትተነብያላችሁ፣ ተስፋን ትተነብያላችሁ፣ ልምላሜን ትተነብያላችሁ። ሃሌሉያ። ስለዚህ በሱ ለመደገፍ ስለሱ መስማት ያስፈልጋል። ሌላው ኤርሚያስ 17 ላይ ያለውን ክፍል እናወጣለን። ኤርሚያስ ምዕራፍ 17 ቁጥር 5 ጀምሮ ያለውን ክፍል አነባለሁ። እግዚአብሔር እንዲህ ይላል። ማን ይላል? እግዚአብሔር እንዲህ ይላል፣ በሰው የሚታመን በስጋ ለባሽ የሚመካ ልቡን ከእግዚአብሔር የሚያርቅ ሰው የተረገመ ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካም ነገር ሲመጣ አያይም። ሰው በሌለበት በጨው ምድር በምድረ በዳ በደረቅ ስፍራ ይቀመጣል። አያችሁት? በሰው የሚታመን የሚለው ሰውን ቁጭ ብሎ የሚያመልክ ሰው አይደለም። ሰውን አመልካለሁ እያለው የሚዘምር አይደለም። በሰው የ information በሰው የእውቀት level ምን የሚያደርግ የሚኖር ማለት ነው። በአምስቱ ስሜት ሕዋሳት መረጃ ባየው፣ በተናገረው፣ በሰማው፣ ስለ ራሱ በሚያውቀው ከምድር ባለው እውቀት በዚህ እውቀት ምን የሚያደርግ የሚኖር ሰው፣ ይሄንን አምኖ የሚንቀሳቀስ ሰው። ስለዚህ እነዚህ እምነቶች ይሆኑታል። የሰውን እውቀት ሰብስቧል። እምነቱ የሰው እውቀት ነው። ስለዚህ የሚያወራው ከፖለቲካ የመጣውን፣ ከእምነት የመጣውን፣ ከ culture የመጣውን፣ ከአካባቢ የመጣውን፣ ከክፉ ሰው የመጣውን፣ ለቢዝነሱ የሚያወራው ከእግዚአብሔር የመጣውን ነገር አያምንም። ስለዚህ ይህ ሰው በዚህ እምነት level ስለሚኖር ሁል ጊዜ distraction create ይደረጋል። ለምን? እምነት የሚባለውን ነገር expectation ምን ስለሚያደርግ ማንም ሰው ብታዩዋቸው ለመጣባቸው ችግር familiar ኦች ናቸው። Familiar ነን። አሁን ለምንኖረው ህይወት ሁሉ familiar ነን። ለምን? ቀድመን እንፈራው ነበር። ከዛ ምን አደረገ? መጣ። እናውቀዋለን። ስለምናውቀው ነው የምንረበሸው። በሆነ በድንገት የሚመጣ አይደለም። አብሮ ውሎ አድሮ ያመጣ ነገር ነው በልባችን ውስጥ ምን የሚያደርገው። ስለዚህ ሰው ሲናገራችሁ፣ ከሰው ስትሰሙ፣ የተለያየ እውቀት ወደ አንተ ሲመጣ ያ እውቀት ነገ እምነት እንደሚሆን ስለምታውቁ ዝም ብላችሁ ጆሮቻችሁ ለማያስፈልግ መረጃ አትስጡ። Guard ማድረግ አለባችሁ። ነፍስን መጠበቅ አለበት። ነፍሱን መጠበቅ፣ ውስጣችሁ መጠበቅ አለባችሁ። የመጣውን ሁሉ አትስሙ። ነገር ግን ይላል ቁጥር የኛ verse ነው፣ የኔ እናንተ verse ነው አይደለ? ይህ ምርጫችን ስለሆነ ኤርሚያስ 17:7 የኔ verse ነው፣ የእናንተም verse ነው። ነገር ግን በእግዚአብሔር ምን የሚያደርግ የሚታመን መታመኛው እግዚአብሔር የሆነ ሰው ምንድን ነው? የተባረከ ነው። እስኪ እኔ የተባረኩ ነኝ፣ እስኪ እኔ የተባረኩ ነኝ በል። ስለዚህ አንድ ነገር ልንገራችሁ፣ ደስ ይበላችሁ። ዛሬ ትራንስፖርት የሌላችሁ ብቻችሁን ሰዎች በቃ እግዚአብሔር ከእናንተ ጋር ስትሄዱ ተናገሩ። እኔ የተባረኩ ነኝ፣ እግዚአብሔርን አባቴ ለእኔ ያለውን ሀሳብ አምናለሁ፣ እሳካለሁ፣ ውጤታማ ሆናለሁ፣ ፋይናንሴ ይጨምራል፣ ሰላሜ ይጨምራል፣ ፍቅሬ ይጨምራል፣ ደስታዬ ይጨምራል፣ ልጆቼ ይሳካሉ፣ መልካም ይሆንለታል። ምናልባት እኮ እያለቀስክ ነው፣ እምባህ እያለቀስክ ነው። እውነት ተናገር። እየተገፋ ሊሆን ይችላል፣ ግን ድል ተናገር። ብትገፋኝም ወድቄ ምን አደርጋለሁ? ደግሜ ቦታዬን ምን አደርጋለሁ? እይዛለሁ። አምላኬ ከኔ ጋር ነው። ነገሮች ይሳካሉ። የማይመስል ይችላል። ቃሉ ግን አንድ ቀን ህይወት ይሆናል። ቃሉ ግን አንድ ቀን መዝራት ነው። Wow ሃሌሉያ! I am blessed። የተሳካው ሰው ነኝ። በጣም ደስ ይላል። ላንቺ አካባቢ ምርይን በምጀነጅንበት ጊዜ ከልደታ እስከ ላንቻ መጣ ነበር። ትላልቅ ጨረቃ 11 ሰዓት ነው የምወጣውና ትላልቅ ጨረቃ ላይ ያለው ትዝ ይለኛል። ልደታ አካባቢ ፍርድ ቤት አካባቢ በጣም በመናገር አምናለሁ። በጣም እናገራለሁ። የዛን ጊዜ በዙሪያ እንኳን 10 ብር የሚሰጥ የማግኘት ምንጭ የሌለበት ጊዜ ነው። ግን ምንድን ነው hope እናገራለሁ፣ ባረካለሁ፣ ብዙ አገለግላለሁ፣ ትላልቅ church ሰብካለሁ፣ ጥሩ እውቀት አለኝ። በጣም ከዛ በጣም ከምደሰትበት ነገር ብቻዬን ስሆን ነው። ለምን ብቻዬን ስሆን ከራሴ ጋር የማወራው ነገር ያስደስተኛል። በጣም ነው የሚያስደስተኝ። Speak አደርጋለሁ፣ አወራለሁ። ከዛ የሚገርመው የምናገራቸው የማወራቸው ነገሮችን አሁን ሁለተኛ ጊዜ ነው የምኖራቸው። በቃ አውቃቸዋለሁ። ለምን በብዙ ናፍቆት፣ በብዙ ሀሳብ፣ በብዙ ነገሮች የምናወራቸው ነገሮች ነበሩ ብቻዬን ሳወራው። ከዛ እንደነዚህ አይነት ወሬዎች የምታወሩ ድልን የምትናገሩ ከሆነ አንድ ቀን ነገሩ ስጋ ለብሶ መምጣቱ አይቀርም፣ ዘር ነውና። ስለዚህ ነገር ግን በእግዚአብሔር ምን የሚያደርግ የሚታመን መታመኛው ማን የሆነ ሰው ምንድነው? ብሩክ ነው። በውሃ ዳር ምን እንደረ ስሩም ወደ ወንዝ ዳር እንደሰደደ ዛፍ ነው። ሙቀት ሲመጣ ቅጠሉ ዘወትር በድርቅ ዘመን ፍሬ ማፍራቱን ምን አያደርግም። በቃ እግዚአብሔርን ስትታመን ይሄ ነው። እግዚአብሔር መታመናው ስትገባ ቢዝነስህ እንደዚህ ነው የሚሆን፣ ትዳርህ እንደዚህ የሚሆን፣ አገልግሎት እንደዚህ ነው። ፍሬ ማፍራቱን ምን አያደርግም። በድርቅ ዘመን ምን አያደርግም። ሙቀት ሲመጣ አይሰጋም። ለምን?
ስሩ ከውሃ ጋር ምን አድርጓል? ስለዚህ ይህንን ዓለም ረሃቡን፣ challenge ኡን፣ ሁሉን ነገር ለማሸነፍ የመጀመሪያ የሚያስፈልጋችሁ እምነት ነው እንጂ ብዙ ገንዘብ አይደለም። የሆነ ጥሩ አገር አይደለም፣ ወይም ጥሩ ሰው አይደለም። የሚያስፈልጋችሁ የእምነት መንፈስ ነው። የእምነት መንፈስ ደግሞ የሚገኘው ከአባታችሁ ከወጣው ቃል ነው። እስቲ ማታም ስትነሱ ሆነ በ result ባገኛችሁት ያገኛችሁት ነገር አለ። አሁን እኛ ዛሬ ይሄ ቦታ አግኝተናል፣ በቃ አለቀ። የምንኖረው በቦታው አይደለም፣ የምንኖረው በእምነት ነው። ለማግኘት ስቃይ ነበር፣ አገኘን። አሁን ደግሞ ለመገንባት ደግሞ እምነት በቃ ሁሌ የሚቀጥል ነው። ስለዚህ ዛሬ የሚያስፈልግ ማመን ነው እንጂ result ውጤት አይደለም። ምንም ችግር የለም፣ ይለመዳል ማለት ነው። ጌታ ይመስገን። ይህንን ዓመት እንደምንም ጠርስ ነክሰበት ነው። ሌላ የሚቀጥለው ዓመት ደግሞ አለ። የሆነ ኩላሊት ህመምን በእምነት ብትነቅለው ደግሞ ኮሮና የሚባል ነገር ሊመጣ ይችላል። Generally በእምነት rooted ሆኖ ስርን ከእግዚአብሔር ጋር ማስገናኘት፣ ህይወትን ከዚህ ምን አድርግ መቅዳት። አያችሁት? ከዛ በኋላ ስራችሁ ስታምኑ ስራችሁ ከማያቋርጥ ምንጭ ጋር ይገናኛል። ከዛ አጠገቦ ላችሁ ላይ ረሃብ ቢኖር፣ ወይዘሩ ቢለዋወጥ፣ ነገሮች ቢለዋወጥ don't care። ምክንያቱም እናንተ already በእምነት ምንጩ ጋር ምን አድርጋችኋል? ተገናኝታችኋል። ከዛ በፋይናንስ ቢመጣ፣ በጤንነት ቢመጣ፣ በጦርነት ቢመጣ፣ በማንኛውም ቢመጣ unshakable የሆነ ዓለም ላይ ምን አድርጋል? ተተክለሃል። ስለዚህ ልጆቻችሁንም ራስህንም ሁሉንም ሰው እንዲያምን አስተምር። ስለ እምነት እንድታውቁ ተነጋገሩ። እምነትን አውሩ። የእምነት spirit ን create ለማድረግ አስቡ። አሁን እግዚአብሔር ሰዎችን ሁሌ ለጦርነት እንኳን ሲያስነሳ የሚመርጠው ለዚህ ነው። እምነትን መንፈስ ያልገባቸውን ሰዎች ምን አድርጉ? አስቀሯቸው፣ አስወጧቸው። ከዛስ ምን አድርጉ ማለት ነው? Faith ን develop ያደርጉ፣ መዋጋት የሚችሉ፣ የእግዚአብሔርን purpose የገባቸውን ይዛችሁ ውጡ። ለምን ነገሩ በጦርነት በቁጥር አይደለም ማለት ነው። በምንድን ነው የሚሰራው ማለት ነው? በእምነት መንፈስ ነው። ይህን ክፍል ላንብብላችሁና ጨርስላችኋለሁ ማለት ነው። ሁለተኛ ዜና 16 ቁጥር 8 ላይ፣ ሁለተኛ ዜና ስንት ነው? 16 ቁጥር 8 ላይ ኢትዮጵያን ሊቢያን ብዙ ቁጥር ካላቸው ሰረገሎች ፈረሶች ጋር ኃያላን ሰራዊት አልነበሩምንም? ይሁን እንጂ እግዚአብሔርን ስለታመኑ በእጅህ አሳልፎ ምንድን ነው ሊቢያና ኢትዮጵያን ምናምን ብዙ ሰራዊት ቁጥር ያላቸው ናቸው። በወታደር አይደለም። በምንድን ነው? በእግዚአብሔር ምን ስላደረግ ስለታመንክ በእጅ አሳልፎ ምንድን ነው ሰጠ። የትኛውም አይነት የፋይናንስ ከፍታ፣ የትኛውም አይነት challenge፣ የትኛውም አይነት ነገሮች ሁሉን overcome ለማድረግ የሚያስፈልግ ጭንቀት አይደለም። እግዚአብሔርን መታመን ምን እንደሆነ መማርና ማወቅ ለአንድ አማኝ አማራጭ የሌለው የህይወት መርህ ነው። ስለዚህ ዛሬ እግዚአብሔርን መታመን ቀላል ነው። ስለ እግዚአብሔር ከሰማን ስለ እግዚአብሔር እናውቃለን። ስለ እግዚአብሔር ካወቅን በእግዚአብሔር ላይ እምነታችን ምን ያደርጋል? ያርፋል። እምነታችን በዚህ ላይ ከተመሰረተ expectation ኣችን create ይደረጋል። ልክ ሰው በእምነት የእግዚአብሔርን ነገር expect ማድረግ ሲጀምር በስጋው መለምለም ይጀምራል። ውስጡ ያ expectation በቃ ልክ ከዚህ ከሚለማበት ለውጥ ከሚያመጣበት ዓለም ጋር ስለሚያገናኘው በአንደበቱ መናገር ይጀምራል። በአይኑ ተስፋ ማዋራት ይጀምራል። Life ኡ መለምለም መለወጥ ይጀምራል። ፋይናንሳችሁ፣ relationship ኣችሁ፣ ያላችሁ ማንኛውም ነገር መለወጥ የሚጀምረው በገንዘብ ሳይሆን በእምነት ነው። አሜን። እስኪ በገንዘብ አልለወጥም በሉ። በቦታ አልለወጥም። የምንለወጠው በእምነት ነው። እምነቴም በወለደኝ ባፈቀረኝ በአባቴ ላይ ባለ እምነት ነው። እግዚአብሔርን ማመን፣ ወላጅ አባቴን ማመን ለእኔ እጅግ ቀላል ነው። ቃሉን ሁል ጊዜ እሰማለሁ። ቃሉ በልቤ ይተከላል፣ ጎዳናዬም የቀና ይሆናል።
በማታም በቀንም የአባቴን ቃል አሰላስላለሁ። የአባቴን መልካም ሐሳብ expect አደርጋለሁ። እፈወሳለሁ፣ እበለጽጋለሁ፣ እበዛለሁ፣ ለብዙዎች ተርፋለሁ፣ አገለግላለሁ። ደስተኛ ነኝ፣ ሰላም አለኝ፣ ፍቅር አለኝ፣ ተስፋ አለኝ። ሁል ጊዜ እሰጣለሁ፣ አበድራለሁ። ሃሌሉያ! ይህን ተናገሩ ማለት ነው። ይህንን ተናገሩ። ብቸኛ ከሆናችሁ ደስ ይበላችሁ። በዚህ ጊዜ እምነትን ፍጠሩ። ከዛ ይህንን እምነት ስትፈጥሩ ቢዝነሳችሁ ሲፈጠር ታውቁታላችሁ። አሜን። ጌታ ይባረክ።